ስደት በጣም አስከፊ ነው። ይሄ ነው ብሎ የማይገለጽ ነው። ከሀገራችን ማንለወጥበት ምክንያት ምንም የለም።
ስደት በህገወጥ ከሄዳችሁ ያው ጉዳት ነው። በህጋዊ እንኳን ያስጠላል። የሰው ጋር ቢሆን በቃ ማየት ከቆረጣችሁ በህጋዊ ብትሄዱ ነው የሚሻለው።
አስቀድመን ያሰማናችሁ ድምጾች ስለ ስደት አስከፊነት ሲነገር ሰምተው ወይም የተጻፈ ታሪክ አንብበው ሳይሆን የጉዳቱ ሰለባ የሆኑ ከስደት ተመላሾች ድምጽ ነው። ከእንግዲህ በእኛ ይብቃ ሲሉም ከዚህ ቀደም በህገ ወጥ መንገድ ከሀገር መውጣታቸው ብቻ ሳይሆን ለመውጣት ማሰባቸው ስህተት መሆኑን ይናገራሉ።
ባህር ከተሻገርን በኋላ የመን ላይ ደላላ የእሱ ጓደኞች አሉና ያዙን። ቤተሰብ ጋር ደውልን ከሳውዲ አረቢያ አሉን። ሳውዲ አረቢያ ስልክ ቁጥር የለንም አሉ። ሳውዲ አረቢያ ስልክ ቁጥር ከሌለ ለምን ተነስተ መጣ? እኛ ደላላ እንደዚህ እንደዚህ ብሎን ነው። እሱ ደላላ ራሱን አናውቅም ብሎ ድብደባ ጀመሩን። አባቴ ጋር ሲደውል በቃ አልቅስ፣ እያለቀስክ አውራ ይላሉ። እሱ ደግሞ ሲያለቅስ አይችልምና ያለውን ነገር መሬቱን እንዳለ ሽጦ 115 ሺህ ብር አባቴ ላከኝ። ከዛ እንደምንም አድርጎ ገባው።
ወደ ስደት ሲሄድ ራሴን እለውጣለሁ በሚል ግምት ነበር የሄድኩት። እንደ ሄድኩም ደግሞ ተይዤ ወደ ሀገር የገባው። አንደኛ ደረጃ ከልጆች ተለይተን፣ ከባል ተለይተን፣ ከእናት ከአባቶቻችን ተለይተን ወደ ስደት እንሄዳለን። ከሄድን በኋላ ደግሞ ሌላ ቦታ ሌላ ችግር ውስጥ ነው የምንገባው።
በህገ ወጥ መንገድ ከሀገር እንዲወጡ ያደረጓቸው ደላሎች እንኳን ከባህር ማዶ ካሉ ደላሎች ጋር በመሆን ትስስር ፈጥረው ቢቀባበሏቸውም በየስፍራው ጠብቀው የሚያገኟቸው የሚያደርሱባቸውን የጭካኔ ተግባር ከሰብአዊ ፍጡር የማይጠበቅ እንደሆነ ያወሳሉ።
ከገባ በኋላ ልክ እንደገባው የመቱኝ ቦታ ኩላሊት አመመኝ። ሆስፒታል ገባው። ከሆስፒታል አንድ ወር ምናምን ከቆየው ኦፕሬሽን አረጉኝ። ገና ኩላሊቴ አልሻል ብለውን ተመልሶ ሁለተኛ ድጋሜ ኦፕሬሽን አረጉኝና ኩላሊቴን አወጡኝ።
ያኔ ከሀገር ከቤተሰብ ተነጥለው ወደማያውቁት ሩቅ አገር ህጋዊ አካሄድን ባልተከተለ ሁኔታ ለመጓዝ የወሰኑት ውሳኔ ትክክል እንዳልነበረ በማንሳትም ማንኛውም ሰው ህገወጥ ስደትን ባይመርጥ ጥሩ ነው ይላሉ። የገጠማቸውን ስቃይና እንግልት እያስታወሱ።
አሁን እኔ ትንሽ የሚጸጽተኝ ምንድነው፣ ያቺን መሬቴን እንኳን ሽጫት የሄድኳትን ትንሽ እንኳን ዶሮ ገዝቼ ባረባ እለወጣለሁ ወይ የሚል ግምት ነበረ። ግን የበለጠውን አገኛለሁ ብዬ የያዝኳትን ማስመለጥ።
በህገወጥ የሰዎች ዝውውር ወንጀልና በህገወጥ እንቅስቃሴው ተሳታፊ የሚሆኑ አካላትን ህጉ እንዴት ይመለከታል ስንል በክልሎችና በፌዴራል ደረጃ የመጀመሪያ ደረጃ ጠበቃ አቶ አንዱ አለም አወቀን ጠይቀናል። አቶ አንዱ አለም በምላሻቸውም ህገወጥ የሰዎች ዝውውርን ለመከላከል የወጣ አዋጅ እንዳለ ጠቁመዋል።
ሁለት አዋጆች አሉ። በዋናነት አዋጅ ቁጥር 736/2004 እና 737/2004 የሆኑ አዋጆች አሉ። አንደኛው የመጀመሪያ አዋጅ የሚጠቅሰው በጥቅል የሰዎች ህገወጥ የሰዎች ዝውውርን የተመለከተ ነው። በተለይ ሁለተኛው አዋጅ ደግሞ በጣም የሚያተኩረው ደግሞ በተለይም ሴቶችና ህጻናትን ያለፍላጎታቸው ከቦታ ቦታ እንዳይዘዋወሩ የሚገድብ ህግ ነው።
ይህም ህግ ዓለም አቀፋዊ መሆኑን በመግለጽ ህዳር 5 ቀን 1993 ዓመተ ምህረት በተባበሩት መንግስታት ድርጅት በተካሄደው ስብሰባ እያንዳንዱ የዓለም ሀገራት ህገወጥ ዝውውርን እንዲከላከሉ ግዴታ የሚጥል ፕሮቶኮል ስለመተላለፉ ያስረዳሉ።
ቁጥር 55/25 መሰረት ፕሮቶኮል አስተላልፏል። ያ ፕሮቶኮል ደግሞ ምንድን ነው? ህገወጥ የሰዎች ዝውውር እያንዳንዱ ሀገር የመከልከል ግዴታን ይጥላል። አላማው ደግሞ ብዙ ነው። ምክንያቱም ከአንድ ሀገር ሰዎች ወደ ሌላኛው ሀገር ሲሄድ የሚያደርሱትን ተጽዕኖ ታሳቢ ባደረገ መንገድና ሌላኛው ደግሞ ሰብአዊ መብት ነው። ሰብአዊ መብታቸው እንዲጣስ እንዲረገጥ መነሻ ይሆናል አስተሳሰብ ተይዞ ነው። ስለዚህ ኢትዮጵያ ሰብአዊ መብትን እንደተቀበለ ሀገር ይህንን ደግሞ በአዋጅ ማጽደቅ አስፈላጊ ስለሆነ ኢትዮጵያ ተቀብላ የራሷ ህግ አካል አድርጋ አብዛኛውን ተቀበለች።
በህገወጥ መንገድ ሰዎች ሲንቀሳቀሱ ከመነሻው ጀምሮ ድርጊቱን የሚያስተባብሩ አካላትን በመለየት ተጠያቂውን አካል በህግ ፊት አቅርቦ ቅጣት የመስጠት ሁኔታን በተመለከተም እንዲህ ገልጸዋል።
ብዙ ናቸው። እንግዲህ አሁን ምንድን ነው፣ ወንጀል ጥፋተኛ አድርጎ ለመቅጣት የተሳትፎ ደረጃ ይታያል። በትክክል ሰዎችን አሻግራቸዋለሁ ብሎ ገንዘብ ተቀብሎ ሰዎች እንደዚህ የሚያደርግ ሰው ከፍ ያለ ወንጀል ቅጣት ነው የሚጠብቀው። የተሳትፎ ደረጃው ደግሞ በጣም ይሄን ግባ የማይባል ነገር ግን ልጆቹን የሆነ ቦታ ላይ በማሳየት ደረጃ ላይ የነበረው ሚና ከሆነ ይህን ያህል ግዙፍ ሆኖ ካልታየ አሁንም ወንጀል ቀንስባቸዋል። ምክንያቱም አንድን ጥፋተኛ የተባለ ሰው ሊያስተምረው ይችላል የተባለው ጥፋት በምን ያህል ወንጀል ቢቀጣ ነው የሚለው አብዛኛው ለዳኞች የተተወ ነው።
እንደ ህግ ባለሙያው ገለጻ ይህን ህገወጥ የሰዎች ዝውውር ወንጀልን የፈጸሙ አካላትን መለየት አስቸጋሪና ውስብስብ ነው። ለዚህም ዋነኛ ምክንያቱ ግልጽነት የሌለውና በድብብቆሽ የሚፈጸም ተግባር።
መሆኑ ነው ይላሉ። ከዚህ የተነሳም ፍርድ ቤቶች ክስ ለመመስረትና ተጠያቂውን አካል ለመለየት ብሎም የተፈጸመውን ድርጊት ለማመላከት በቂና ተጨባጭ ማስረጃ ማግኘት አስቸጋሪ ነው ሲሉ ያስረዳሉ።
ትክክለኛ የሆነው ነው የህገወጥ አዘዋዋሪውን አብዛኛው ጊዜ በፍትህ ተቋማት አካባቢ ላይ ለማግኘት በጣም ይቸገራሉ። ምክንያቱም የወሰዳቸውን ሰው አንዳንዶቹ አያውቁ ማን እንደሆነ። የሆነ ሰው ፍንጭ ይሰጣቸዋል። እከሌ የተባለ ሰው በዚህ ቀን ይጠብቃቸዋል፣ ብሬን ትከፍላላችሁ ምናምን የሚል ይባሉና ያ ሰው ይሄ የሚነግራቸውን ሰው የሆነ ሰው አለ ብሎ ነው የሚነግራቸው። ያ የሚቀበላቸው እከሌ ነው፣ እከሌ ይቀበላቸዋል ብሎ ነው የሚነግራቸው እና በዛ አይነት መንገዶች ነው የሚያስኬዱት።
በደቡብ ክልል ሰራተኛና ማህበራዊ ጉዳይ ቢሮ የስራ ስምሪት አገልግሎት ማስፋፊያ ዳይሬክቶሬት ዳይሬክተር አቶ ታሪኩ በዛብህ እንደገለጹልን፣ ስደትን ለማስቀረት ከተለያዩ ባለድርሻ አካላት ጋር በጥምረት እየተሰራ ያለ ቢሆንም አሁንም በህብረተሰቡ ዘንድ የሚስተዋሉ ችግሮችን ሙሉ ለሙሉ ለመቅረፍ ተግዳሮቶች መኖራቸውን ጠቁመዋል።
ባለፉት 10 ዓመታት ውስጥ ከ5,000 በላይ ዜጎች ህይወታቸውን አጥተዋል። 2,000 በላይ ዜጎች እንደዚህ የደረሱበት አይታወቁም። ስለዚህ አሁን ስደት ላይ በጣም መጥፎ ነገር ሰው የሚረዳው የሞቱትን አያስታውስም። አንዳንዱ የኢኮኖሚ ችግር እስካለ ድረስ ሞትም እዚህ አለ፣ እዛ ሞት አለ። ስለዚህ መንገድ ላይ እድልን እሞክራለሁ የሚል ዜጋ አለ። ይሄ ሁሉ መረጃ ከተሰጠው በኋላ ያን ያው ተጨማሪ ሌላ ስራ ይፈልጋል።